ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንደ ሁል ጊዜው ጥሪያችንን እያቀረብን፣ ሶስተኛው ፕሮግራማችን የሚሆነው የዕለተ ሰኞ ፕሮግራማችን መካከል የኤንዞ ማሬስካ ቼልሲ አስደናቂና አስገራሚ ጉዞ እንደቀጠለ ነው። ይህንን ፕሮግራም ከሀገር ውጭ የምታደምጡ ውድ የዚህ ቻናል ተከታታዮች እንዲሁም የቼልሲ ደጋፊዎች በ super sticker እና በ super chat እንደተለመደው ቻናላችንን እንድትደግፉ የአክብሮት ግብዣችን ነው። ቼልሲ በሜዳው አስቶን ቪላን አስተናግዶ 3-0 በሆነ ሰፊ ውጤት የተረጋጋ ቡድን፣ የሰከነ ቡድን፣ ለትልቅ ውጤት የተዘጋጀ ድል የተጠማ ቡድን ኤንዞ ማሬስካ ገንብተው የኡናይ ኤምሬን አስቶን ቪላ በአስደናቂ የጨዋታ ብልጫ ሰፋ ባለ የግብ ልዩነት ፍጹም የበላይነት ወስደው ከረፍት በፊት በኒኮላስ ጃክሰን 7 ደቂቃ፣ ከዛም በኋላ በኤንዞ ፈርናንዴስ፣ ከረፍት በኋላ ደግሞ በግሩም ሁኔታ ኮል ፓልመር ወደ አስቆጣሪነቱ ግብ የሆነ ኳስ አመቻችቶ በማቀበል በሚታወቅበት form በታየበት ጨዋታ ቼልሲ አስተማማኝና ጣፋጭ ውጤት ይዞ በሜዳው የተሳካ ቆይታ አድርጓል። እሁድ 11 ሰዓት 10:30 በጀመረው ጨዋታ። በዚህም ጨዋታ እንግዲህ ቼልሲዎች ፍጹም የበላይነት ከረፍት በፊትም ከረፍት በኋላ በተስተዋለበት አብዛኛውን የጨዋታ ክፍለ ጊዜ የቼልሲ የበላይነት የታየበት ጨዋታ ነበር። ይህንን ጨዋታ እስቲ በተወሰነ መልኩ አንስተን እንወያይ። ከትናንት ካቀረብነው የቅድመ ጨዋታ ግምገማ ጋር ምን የተለየ የሚገናኝ ነገር አለው? የኒኮላስ ጃክሰን ብቃትና ግብ ላይ ያለው ትኩረት ከየትኛውም ጊዜ በላይ ከፍ ማለት፣ የተጫዋቹ ብቃት ከጊዜ ወደ ጊዜ ማደግ፣ የኤንዞ ፈርናንዴስ በተሰጠው ሚና በአግባቡ ተወጥቶ ቼልሲን ወደ ድል ጎዳና የመለሰበት፣ በቦታው ላይ አስተማማኝ ተጫዋች መሆኑን የተመለከትንበት ጨዋታ ነበር። ቼልሲ በአጠቃላይ እንደ ቡድን የተገነባበት spirit እና አካሄድ ፍጹም አስፈሪ፣ ነገር ግን ለአብዛኛው እግር ኳስ ቤተሰብ ትኩረት ያልሳበ፣ ዝግ ባለ ፍጥነት እየመጣ የሚገኝ፣ በዋንጫው ፉክክር ውስጥ የሚገኝ ሶስተኛ ቡድን ነው። ቼልሲን ለዋንጫ አለመጠበቅ እንግዲህ ከባድ ነው በዚህ አካሄድ። ቀጣይ ጨዋታዎችን ስንመለከት፣ አመጣጡን ስንመለከት የኤንዞ ማሬስካ ቡድን አንደኛ ካለው ጥራት ስብስብ በእያንዳንዱ department ከሌሎች ቡድኖች በተሻለ መልኩ ጥራት ቅንጅትን በጥሩ form ይዞ እየተጓዘ የሚገኝ ቡድን ነው። ሶስተኛ ደረጃ ላይ ነው የተቀመጠው። ከአርሴናል ጋር በእኩል ነጥብ በእኩል የግብ ክፍያ ነው የሚገኘው። ቼልሲ አመጣጡ የሚያስፈራ፣ ቪላን ያሸነፈበት መንገድና game management ን ኤንዞ ማሬስካ የተገበሩበት መንገድ የሚያስደንቅ ነው። ቡድኑ ባልተጠበቀ መልኩ አዳዲስ formation ኑን በተገበረበት ጨዋታ ነው። የ back three system በ inverted full back ጥምረት የጀመረበት ጨዋታ ነው። ሞይሴስ ካይሴዶ በቀኝ full back በኩል፣ ዊስሊ ፎፋና፣ ኮልዌል እና ኩኩሬያ በተከላካይ ስፍራ፣ ላቪያ እና ኤንዞ ፈርናንዴስ ለመጀመሪያ ጊዜ በጋራ በተጣመሩበት፣ ፔድሮ ኔቶና ጄደን ሳንቾ ከኮል ፓልመር ደግሞ ከኒኮላስ ጃክሰን ጀርባ። ይህ formation ቼልሲ ቤት አዲስ ነው። እስቲ ቼልሲ እንደ ጉድለት ወይም እዚህ position ላይ ጥንካሬ የለውም የሚባል አንዱን position ለመጥቀስ እንኳን በሚያዳግት መልኩ ቡድኑ በየ department ኡ ጥንካሬው እንዲሁም የተጫዋቾችን አገልግሎት ማሬስካ አሁን ረጅም ርቀት የሚጓዝ ቡድን ተጫዋቾችን positional ለውጥ እያደረገ ይተገብራል። በደንብ አንድ የምናስታውሳቸው ትላልቅ አንዳንድ ቡድን ረጅም ርቀት ለመጓዝ ሲያቅድ ከሚተገብረው ጉዳይ መካከል አንዱና ዋነኛው ተጫዋቾችን በተለያየ position ላይ መተግበር ነው፣ መሞከር ነው፣ አማራጮችን ማስፋት ነው። የተጫዋቾችን አገልግሎት በ position ገደብ አለማበጀት ነው። ይሄ የቡድኑን ጥራትና quality ነው የሚያሳየው።
ለምሳሌ የማሎ ጉስቶና የሪስ ጀምስ ተደጋጋሚ ጉዳት የቀኝ fullback ኡን በኩል ኤንዞ ማሬስካን እንዳሳሰባቸው ይታወቃል። በቦታው ላይ ተጨማሪ ሶስተኛ fullback ከማምጣት ይልቅ እንደዚህ ጥራትና quality በሰፋበት፣ ስብስቡ በሚያስደንቅ ሁኔታ አነስተኛ እድሜና top quality መያዙን ተከትሎ አማራጭን መፍጠር ነው የመጀመሪያ የአሰልጣኙ ኢላማ የነበረው። ይህንንም ለመተግበር የመጀመሪያ እርምጃቸውን የወሰዱት ሞይሴስ ካይሴዶን ልክ እንደ ብራይተን በቀኝ fullback በኩል መሞከር ነው። ይሄ ደግሞ ቼልሲን በይበልጥ በማጥቃቱ በኩል፣ በመከላከሉ በኩል balance of the game ም dynamic football ን ለመተግበር ሁለት መንገዶችን ይዘረጋል። አንደኛ ማሎ ጉስቶ ሲፈጽመው የነበረውን የ inverted fullback ሚናን በተሻለ መልኩ መወጣት የሚችል፣ በደንብ ደግሞ defensive line ኑን መጠበቅ የሚችል አማካይ ነው ሞይሴስ ካይሴዶ። ይህ አጨዋወት ደግሞ በይበልጥ ማንን ይጠቅማል? ኤንዞ ፈርናንዴዝን ወደ ኮል ፓልመር ወይም ወደ አንደኛው wing balance አድርጎ ተጫዋቹ በአርጀንቲና ብሔራዊ ቡድን ሲሰጠው የነበረው ሚናና የግራውን የአማካይ 8 ቁጥርን ይዞ እንዲጫወት ማድረግ፣ ይሄ ኤንዞ ፈርናንዴዝን በይበልጥ ከመከላከሉ ወደ defense transition ከመጓዝ ይልቅ ወደ offensive balance አድርጎ እንዲያጫውት ያደርገዋል። ይሄ የአጨዋወት መንገድ ደግሞ የፊት መስመር ተጫዋቾችን በአግባቡ በኤንዞ ፈርናንዴዝ quality ውስጥ ከሚታዩ አንዱና ትልቁ ጉዳይ ረዣዥም pass እና አጭር pass ነው። በዚህ በኩል ደግሞ የፓልመርን ጫና ቀንሶ ፔድሮ ኔቶን እንዲሁም ጄደን ሳንቾን በአግባቡ 90 ደቂቃ wing ኡን balance ያደረገ pass እንዲያገኙ ያደርጋል። Mission አንድ የተጫዋቾች ለውጥ የታክቲክ ረጅም ርቀት ወይም የታክቲክ አማራጭን ይፈጥራል። ይሄ የቼልሲ identity እየሆነ መጥቷል። አሁን ቼልሲ እንደ ጉድለት የሚያነሳቸው quality ዎች የሉት። በደንብ ጥንካሬውን እያሻሻለ የመጣ ቡድን ነው። Quality ው ላይ quality እየጨመረ፣ ጥንካሬው ላይ ጥንካሬ፣ ከጊዜ ወደ ጊዜ ቼልሲ ውስጥ የሚታየው ጥራትና ጥንካሬ እየጨመረ እየመጣ ነው። ለምሳሌ ከረፍት በፊት በፈጠሩት ጫና በጊዜ ነው 7 ደቂቃ ላይ ከኩኩሬያ የተሻገርለትን ኳስ ኒኮላስ ጃክሰን ያስቆጠረው። ያቺ ግብ የጃክሰንን የዚህ የውድድር ዓመት በአጠቃላይ ትናንት የጠቀስኩላችሁን ቁጥራዊ መረጃ ቅድመ ጨዋታ ግምገማን በአንዴ ነው የቀየረው። በድጋሚ ነው ግራፉን ያሳደገው። 58% ብያችሁ ነበር። Shot conversion rate ኡ ጎል ላይ በአንዴ ነው 65 ያደረገችው። በተጠናቀቀው የውድድር ዓመት ተጫዋቹ shot conversion rate ኡ 18 የነበረ ተጫዋች ነው። እነዚህ ጉዳዮችን ስናይ የስምንተኛውን የሊግ ግብ ሲያስቆጥር በተጠናቀቀው የውድድር ዓመት ከፍተኛ ግብ አስቆጥሮ የጨረሰበት ቁጥር ራሱ 14 ነው። 14 ለማስቆጠር ግን ሙሉ የውድድር ዓመቱን ጨዋታ ነው የፈጀበት። ገና ካሁኑ የውድድር ዓመቱ ገና 13ኛ ጨዋታ ላይ ተጫዋቹ ከግማሽ ግብ በላይ አስቆጥሮ ነው የሚገኘው። ስለዚህ የዚህ ቡድን rhythm እንኳን በጃክሰን መለየት ይችላል። ግብ ላይ ያለው target እንዲሁም ግብን የማስቆጠር አቅም፣ ግብን የሚፈጥርበት ደቂቃ፣ እያንዳንዱ ጉዳይ ቼልሲ ቤት እየጨመረ መጥቷል። ሁለተኛ የተመለከትነው ትልቅ ጉዳይ ከሌስተሩ ጨዋታ አንስቶ በተደጋጋሚ ከዛም በፊትም እድል በተሰጠው አጋጣሚዎች በአጠቃላይ የኤንዞ ፈርናንዴዝ offensive ሚና ከዚህ ቀደም የሚተችበት ሁለት ምክንያት አለ። በማጥቃቱም በመከላከሉም ተጫዋቹን ለመለየት የሚያስቸግር ሚና ነው ያለው። የኤንዞ ፈርናንዴዝ ውስን ወይም የታወቀለት ቦታ አለመኖሩ ተጫዋቹን ምናልባት ከጊዜ ወደ ጊዜ የአማራጭ ተጫዋች ሊሆን ወይም በታቀደለት ደረጃ ሳይሆን የ squad ተጫዋች እንዳይሆን ያሰጋል ከወጣበት ብር አንጻር የሚል ትችቶች ይቀርቡ ነበር። ነገር ግን በቅርብ ሳምንት እንደ 10 ቁጥር ከማጫወት በ8 ቁጥር በብዛት ወደ offensive አጫወት እንዲያተኩር አድርገው የግራውን 8 ቁጥር ይዞ እንዲጫወት የተሰጠው ሚና ለኤንዞ ፈርናንዴስ ምቾት የሰጠ ይመስላል። ባለፈው ሳምንት heading አስቆጠረ። አሁን ደግሞ በግሩም ሁኔታ ያስቆጠራት ግብ ከ area ውጪ volley ን ያስቆጠረው ግቧም ማራኪ ነበረች። በተከታታይ ግብ እያስቆጠረ ነው። ቼልሲ አሁን ግብ የሚያገኘው ከአጥቂው ኒኮላስ ጃክሰን ብቻ አይደለም፣ ከአማካዩም ጭምር ግብ ማምረት ጀምሯል። አንድ ቡድን ግብን የሚያመርትበት አማራጭ በስብስብ ውስጥ እየሰፋ ከመጣ የዛ ቡድን አማራጭ በግቡ ልክ እየሰፋ ነው የሚመጣው። ግብ ማስቆጠር አንደኛ የአጨዋወት መንገዱን ሰፊነት ነው የሚያሳየው፣ የታክቲክ አማራጭ ነው። ግቦች የሚገኙበት አቅጣጫ ሁሉ የጨዋታው አብዛኛውን ክፍል የሚሆን ከሆነ አንድ ቡድን ግብ ለማስቆጠር ክንፉ፣ wing የሚጫወቱ ተጫዋቾች፣ አጥቂዎቹ፣ playmaker፣ defensive አማካዮቹ፣ ተከላካይ አብዛኛው ግብ ላይ ቀጥተኛ ተሳትፎ ካላቸው ይሄ ቡድን አማራጩ በሰፋ ቁጥር ነጥብ የማግኘት፣ ውጤቱን የማስጠበቅ፣ ይሄን ውጤት ይዞ የመጓዝ አቅሙ ከጊዜ ወደ ጊዜ ከፍ እያለ ነው የሚመጣው። የቪላው ጨዋታ የቼልሲን ጥንካሬ በብዙ መልኩ እንድንመለከት ያስገደደ ነው። አንደኛ እኔ በግሌ የታዘብኩት ቼልሲ ግብ አላስተናገደም። ትልቁ ጥንካሬ ግብ ያላስተናገደው ግን እንዲሁ ከመካከለኛ ቡድን ጋር ተጫውቶ ወይም ጠንካራ ተፎካካሪ ቡድን ሆኖ አይደለም። ቪላ ነው የቼልሲ ተጋጣሚ የነበረው። አምና ቪላ ከቼልሲ 4 ነጥብ አግኝቷል። በስታምፎርድ ብሪጅ ክፉኛ ቼልሲን አሸንፏል በጎዶሎ፣ ቼልሲ በ10 ተጫዋች። ዋትኪንስ ግሩም ግብ አስቆጥሮ የፖቸቲኖን ቼልሲ በድጋሚ ከፍተኛ ትችት ውስጥ ያስገባ አጋጣሚ ነበር። ይህን ቼልሲ በተጠናቀቀው የውድድር ዓመት በዚህም ወቅት የነበረውን ቼልሲ እና የአሁኑን ቼልሲ ስናይ በርካታ ለውጦች አሉ። ይህን አስቶን ቪላ ቼልሲ ሲያሸንፍ አንድም ግብ አላስተናገደም። በ clean sheet ነው። ፕሪሚየር ሊግ ላይ አንድ ቡድን በጥንካሬው ለመዝለቅ ትልቁ ሚና ግብ ማስቆጠር ብቻ ሳይሆን ግብም አለማስተናገድ አንደኛው ጥንካሬ ነው። ይሄን ነገር ቼልሲ የሚያስቀጥል ከሆነ ቀጣዩ ጨዋታ ሳውዛምፕተን ነው ከሜዳ ውጪ። ቼልሲ በዚህ ጥንካሬው የሚዘልቅ ከሆነ በደንብ እዚህ ጋር አንድ ጉዳይ አስምሮ ለማለፍ ከአምናው ሻምፒዮን ሲቲ በዚህን ሰዓት ቼልሲ ተሽሎ በነጥብ በደረጃ ከተገኘ ይህ ቡድን እንዴት ነው በጥሩ transition በተሳካ ሁኔታ እድገቱን ጠብቆ እየተጓዘ ያልሆነው? በደንብ ከነጥንካሬው እየዘለቀ እንደሆነ ያስተዋልንበት ጨዋታ ነው። ቼልሲ አሁንም ፍጹም ገዳይ ቡድን እንደሆነ ያየንበት ጨዋታ ነው። ስምንት ኢላማቸውን የጠበቁ ሙከራዎች፣ ስድስት ኢላማቸውን ያልጠበቁ ሙከራዎችን ያደረገው በድምሩ 14 ሙከራ፣ ያስተናገደው ሙከራ ግን ከሞከሩት ሙከራ በግማሽ የሚያንስ ነው። ቼልሲ በጨዋታው 2.9 expected goal ነበረው። በዛም ሶስት ግቦችን አስቆጥሯል። ይሄ ነው የቼልሲ ገዳይ የመሆን አቅም። የፊት መስመር ተጫዋቾች ምን ያክል ለግብ እንደቀረቡ የምናስተውልበት ነው። የአጨዋወት መንገዱ የፈጠረው ለውጥ የተጫዋቾችን ነፃነት ግብ ላይ በብዙ መልኩ አማራጭን አስፍቷል። ይሄ አንደኛው ጉዳይ ነው። በጨዋታው ቼልሲ ምን ያክል የኳስ ቁጥጥር ብልጫ እንደነበረው ስንመለከት ከወትሮ ደግሞ በሁለቱም 45 የኳስ ቁጥጥሩ የቼልሲ ከፍ ያለበት ጨዋታ ነው። ቼልሲ 64% የጨዋታውን አብዛኛውን ክፍለ ጊዜ በኳስ ቁጥጥር ብልጫ ያሳለፈበት ነው። ቼልሲ ከአስቶን ቪላ ብርቱ የአካል ብቃት ጨዋታ ይጠብቀዋል ብለን ነበር። ነገር ግን ቼልሲዎች ነበሩ ኳስ ላይ aggressive የነበሩት፣ 21 ፋውሎችን የሰሩት። የአስቶን ቪላ የመጫወቻ ሜዳ ወይም አስቶን ቪላዎች ለማጥቃት የሚፈልጉትን ፖዚሽኖች በአጠቃላይ ቼልሲዎች አካላዊ እንቅስቃሴ ጨምሮ ነው space ኦችን ሲዘጉ የነበሩት። ቼልሲ ጥርሱን በደንብ ስሎ እንደመጣ ያየንበት ጨዋታ ነበር። ሁለተኛው 45 ግን የኮል ፓልመር ግብ የጨዋታውን ድል ያረጋገጠች ልዩ ግብ ነው ያስቆጠረው። ይሄ ተጫዋች እንግዲህ ለሁለት ለሶስት ጨዋታ ከግብ ርቆ ነበር። ከግብ ሲርቅ ወይም ግብ ሳያስቆጥር ሲቀር ፓልመር ላይ አንደኛ ትችት የሚነሳው ምንድን ነው? የ rhythm ወይም one season ተጫዋች የሚል። ይሄ በእንግሊዝ እግር ኳስ የአንድ ተጫዋች መግነን ሁሌ የሚያስነሳ አብዮት አለ። ያን የውድድር ዓመት በስኬት ሲያጠናቅቅ አይ ቀጣይ የውድድር ዓመት ማየት አለብን በዚህ ሊግ ላይ፣ አለበለዚያ የአንድ season ተጫዋች ነው የሚል ደካማ አስተያየት የሚሰጡ አሉ። በዚህም በጎ አጀማመር ነገር ግን ደካማ ያለፉት ጨዋታዎች በሚል የተወሰኑ ትችቶችንም ከጨዋታ በፊት ስመለከት ነበር። ግን ፓልመርን እንዴት ነው በአሁን በሚገኘበት ብቃት ላይ ፓልመርን መተቸት የሚቻለው? ከምንም ላይ ግብን ያስቆጥራል፣ ከምንም ላይ እድልን ይፈጥራል። በፕሪሚየር ሊጉ ግብ ላይ ቀጥተኛ ተሳትፎ በማድረግ በዚህ ወጣትና ገና ግንባታ ላይ ባለ ቡድን ውስጥ የዚህን ያክል ተጽዕኖ መፍጠር ከቻለ በ46 የቼልሲ ጨዋታ 30 ግብ ማስቆጠር የቻለ የአማካይ ስፍራ ተጫዋች ነው። ይሄ ደግሞ በክለቡ ታሪክ በፍጥነት እንዲህ አይነት የግብ ክፍያ ላይ መድረስ የቻለ ከጂሚ ፍሎይድ ሀሰልቤንክ ከኔዘርላንዳዊው ተጫዋች በመቀጠል ሁለተኛ ደረጃ ተቀምጧል። ላምፓርድ አልደረሰም። ሀዛርድ፣ ድሮግባ እነዚህ ታሪኮችን አልሰሩም። ፓልመር የሰራውም ማለት ነው። ስለዚህ ይህ ተጫዋች የማይደነቅበት ምክንያት የለም። ያስቆጠራትን ግብ የያዘበት position፣ የቪላ low block ን በተለይ ደግሞ ኳስ ላይ block የማድረግ ቴክኒክ ላቅ ያሉ ተከላካዮችን ያደራጀውን የቪላን ተከላካይ በቴክኒክ እንዴት ነበር ኳሷን አዙሮ መረብ ላይ ያስቆጠራትና አንደኛ ፓልመር ማስቆጠሩ ብቻ አይደለም፣ ቡድኑ ያሸነፈበት መንገድ አሳማኝ መሆኑ ነው። ቼልሲ ይሄ ጉዞ በሊቨርፑል ጠንካራ የውድድር ዓመት አቀራረብ ባልተጠበቀ መልኩ ከክሎፕ ወደ ስሎት የሚደረገው ሽግግር ይረዝማል ሲባል ባልተጠበቀ መልኩ ሊጉን በ9 ነጥብ መምራቱ፣ የአርሴናል ከ international break በኋላ ጠንካራ መሆን፣ የሲቲ መሸነፍ፣ ዩናይትድ በአሞሪም ውስጥ አራት ግብ አስቆጥሮ ኤቨርተን እነዚህ ጉዳዮች የቼልሲን ድል ውጠዋል ወይም ትኩረት እንዳይሰጥ ወይም ትኩረታችን ሰፋ ባለ ቡድኖች ላይ እንዳንመለከት አድርጓል። ግን የቼልሲ ድል ከጠቀስኩላችሁ ክለቦች ድል ሁሉ ለየት የሚያደርገው ይሄ ቡድን ያለው quality እና ያለው ስብስብ ጥራት ነው። ከረፍት በኋላ ተቀይሮ የገቡትን ተጫዋቾችን ተመልከቱ። ክሪስቶፈር ንኩንኩን፣ ጆዋው ፊሊክስን፣ እነዚህን ተጫዋቾች በየክለባቸው ከዚህ ቀደም በነበሩበት ክለብ አልፎም አሁን ላይ በእያንዳንዱ የፕሪሚየር ሊግ ክለብ፣ እሺ ለምሳሌ ጆዋው ፊሊክስን እና ንኩንኩን ሲቲ ውሰዱ። እነዚህ ተጫዋቾች በዚህኛው የሲቲ የወቅታዊ ብቃት ቋሚ የመሆን እድላቸው 100% አይረጋገጥም። አሁን ላይ ሲቲ ከሚያሳየው ብቃት በተለይ ንኩንኩን ተመልከቱ። ለሲቲ ሶስተኛ የሜዳ ክፍል ላጣው flexibility የዚህ ተጫዋች አገልግሎት፣ ይሄ ተጫዋች ቼልሲ ቤት bench ነው። ጆዋ ፊሊክስን ተመልከቱ። አርሴናል ከ international break በፊት የነበረው ችግርን በአግባቡ አይፈታም የዚህ ተጫዋች quality። ይሄም ተጫዋች ቼልሲ ቤት bench ነው። ስለዚህ የቼልሲ quality እንደ ቀላል የሚታይ አይደለም። እዚህ quality ላይ rhythm ኡን ያገኘ ቡድን፣ ያውም የቪላ አይነት ጠንካራም ቡድን ምንም ግብ ሳያስተናግድ ሶስት ግብ አስቆጥሮ ጨዋታውን manage አድርጎ በተቀናጀ መልኩ ድል አድርጎ ሲመለስ ቼልሲ ሶስተኛ ደረጃ ላይ የመቀመጡ ሚስጥር በርካታ ጉዳዮች ከጀርባ እንዳሉት እንድንጠረጥር ያደርጋል እና ይሄም ቡድን መናቅ አይቻልም። በዋንጫው ፉክክር ውስጥ አሁን ከ transition፣ ከለውጥ ምናምን ከነዚህ ቃላት እየወጣን ነው። ቼልሲ ምን ያክል ጠንካራ ተፎካካሪ እንደሆነ ያየንበት ነው። ካሴዶ ያለውን እስቲ የጨዋታው ሚና እንመልከት በመከላከሉ በኩል። ለምን ከዚህ ጨዋታ የተለየው ለውጥ የካሴዶ በቀኝ fullback በኩል መሰለፍ ነው። ሰባት ኳሶችን recover በማድረግ በጨዋታው አንደኛ ነው። ወደ final third የተሳኩ pass ኦችን 15 ጊዜ በማድረግ ደግሞ ከተከላካይ የመጀመሪያ ተጫዋች ነው። ሁለት ኳሶችን intercept በማድረግ በጨዋታው የመጀመሪያ ብቸኛ ተጫዋች ነው። በጨዋታው እንግዲህ ይሄ ተጫዋች ግብ ለሆኑ ለተቆጠሩ ግቦች ሁሉ ግብ የሆነ ኳስ አመቻችቶ አቀብሏል። ካሴዶን ታዲያ አለማድነቅ አይቻልም። ምን ያክል ጠንካራ የመከላከል አቅም እንዳለው ያየንበት ነው። ኩኩሬላን ተመልከቱ። Pass attempt በማድረግ በጨዋታው ብቸኛ ተጫዋች ነው። በርካታ የተሳኩ pass ኦችን ያደረገ ብቸኛ ተጫዋች ነው። በርካታ ኳስ የነካም ብቸኛ ተጫዋች ነው። እንዲሁም በርካታ tackle ኦችን ያሸነፈ ብቸኛ ተጫዋች ነው። ስለዚህ consistency እዚህ ቡድን ውስጥ እየተስተዋለ መጥቷል ማለት ነው። እያንዳንዱ ተጫዋች በየቦታው የሚያሳየው ብቃትና አስተዋጽኦ ፍጹም የተለየ ነው። ፓልመር 23 ጨዋታ አድርጓል በሜዳ ማለት በስታምፎርድ ብሪጅ 22 ግብ አስቆጥሯል። ስድስት ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በአጠቃላይ ደግሞ ፓልመር በአማካይ ግብ ያስቆጥራል ወይም ግብ የሆነ ኳስ አመቻችቶ ያቀብላል በ68 ደቂቃ ውስጥ። ይህ ማለት በአንድ ጨዋታ ውስጥ ፓልመር አንደኛውን የግብ አስተዋጽኦ የማድረጉ ጉዳይ የማይቀር ነው። እነዚህ ጥንካሬዎች ሁሉ እንዳሉ ሆነው ቼልሲ ባለፉት 14 የሜዳ ጨዋታ ውስጥ አንድ ጨዋታ ብቻ ነው ነጥብ የጣለው፣ የተሸነፈው። ዘጠኙን ሲያሸንፍ በአራቱ አቻ ወጥቷል። ይሄ ደግሞ ከ2021 በኋላ ለመጀመሪያ ጊዜ የተመዘገበ ጠንካራ ሪከርድ ነው በቡድኑ በኩል። አሁን የፓልመር ልዩ መሆን፣ ቡድኑ ከየትኛውም position ላይ ግብ ማስቆጠር፣ ግብን ለማምረት የሚጓዝበት ርቀት ፍጹም መሆን፣ እንደነዚህ አይነት ጉዳዮች ትኩረት እየሳቡ ነው። ትልቁና ዋነኛውን ጉዳይ ግን ለማንሳት ያክል ቼልሲ አምና በዚህን ሰዓት ስንተኛ position ላይ ነበር፣ ስንት ነጥብ ነበረው የሚለው የዘንድሮውን ቼልሲ በእጅጉ የሚገልጽ ይመስለኛል። አምና በዚህን ሰዓት 15 ነጥብ ነው የነበረው ቼልሲ። ዘንድሮ 25 ነጥብ ነው ያለው። የ10 ነጥብ ልዩነት አለው። ቼልሲ 25 ነጥብ ላይ ለመድረስ አምና 19 ጨዋታ ነው የፈጀበት። ዘንድሮ ግን ቼልሲ በ13 ጨዋታ ነው 25 ነጥብ ላይ ደረሰ። ታዲያ የቡድን በጥሩ ሽግግር፣ በጥሩ ለውጥ ወደ rhythm ኡ መምጣቱን አሁን ላይ መናገር እንችላለን። ከዚህ ጨዋታ ግን አንድ በበጎ የማይነሳው ዜናና አንድ ጥሩ የማይሆነው ጉዳይ የዊስሊ ፎፋና የ hamstring ጉዳት ነው። Hamstring ጉዳት ማለት አሉ ኤንዞ ማሬስካ ከጨዋታ በኋላ በዚህም ወቅት ከ3 እስከ 4 ሳምንት፣ ከ4 እስከ 5 እስከ 6 ሳምንት ያቆያል። ይሄ ማለት ደግሞ ተጫዋቹን ከ10 እስከ 12 ጨዋታ እንዳያገለግለን ከሜዳ ያርቀዋል። ይሄ ጉዳት በዚህ መልኩ ተጫዋቹን የሚያርቀው ከሆነ በርካታ አማራጮች አሉን። ያንን አማራጭ መፍትሄ ለማበጀት እንሞክራለን ብለው ነው ከጨዋታው በኋላ የዘጉት። ፎፋና ከኮልዌል ጋር የፈጠሩት ጥምረትና መግባባት በጣም የሚያስደስት፣ በአጭር ጊዜ ውስጥ የታየ የቼልሲ ትልቁ ለውጥ ነው። ተጫዋቹ ባይጎዳ በቼልሲ አሁን ላይ እየተስተዋለ ያለው ውጤታማ እንቅስቃሴ ውስጥ ልዩ አስተዋጽኦ አለው። ነገር ግን ቼልሲ ፎፋናን በቅንጅቱ ወይም በጥምረት ውጤታማ በመሆን ጥሩ አገልግሎት ከፎፋና እያገኘ ይሆናል። ነገር ግን ቼልሲ ካለው ጥራት አንጻር ደግሞ ይህም ቦታ በአግባቡ የመሸፈን ልዩ ጥራት ስላለው ቼልሲዎች በተጫዋች መጉደል ሳይሆን በ quality እጦት ምናልባት ሊቸገሩ ይችላሉ። ከመዋሃድ፣ ከአገልግሎት እዛ ጋር ከ team ኡ ጋር ተደጋጋሚ ጨዋታዎችን በሜዳም ከሜዳም ውጪ ጫናን እየተቋቋመ ቡድኑ እያገለገለ የቆየበት መንገድ አስተማማኝ ስለሆነ ይህን ነገር ለማስቀጠል የተጫዋቾች መጉደል ተጽዕኖ ይኖረዋል። ነገር ግን ቼልሲ ይህን ቦታ የመሸፈን ችግር ይኖርበታል ብዬ አላስብም። ምክንያቱም ከነ ባዲያሺል፣ እነ ዲሳሲ በርካታ አማራጮች አሉ። አልፎም እነ ሪናቶ ቪዬጋም እዚህ ቦታ ላይ እንደሚጫወቱ እናውቃለን። ለቼልሲ ይሄ position በ quality ደረጃ ሊያሳስብ ይችላል፣ ግን በሰው ለመተካት ካለው የስብስብ quality አንጻር ብዙም ይቸገራል ብለን አናስብም። በአጠቃላይ ግን ስታምፎርድ ብሪጅ ደመቅ ባለበት የእሁድ ጨዋታ በጃክሰን፣ ኤንዞ ፈርናንዴስ፣ በኮል ፓልመር በኮከቡ ተጫዋች አማካኝነት 3-0 የኡናይ ኤምሬን ቡድን ቼልሲ አሸንፏል። የቼልሲ ደጋፊዎች እንኳን ደስ አላችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በተጨማሪም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat እና በ super sticker ድጋፋችሁ አይለየን እንላለን። በሶስት ፕሮግራም ወደ እናንተ መጣን። ሰላም ቆዩ።